ሁለተኛው PPP application መቼ ይጀምራል? ጤና ይስጥልን፣ ፈይሳ ነኝ። ከዚህ በፊት እንደነገርኳችሁ ሁለተኛው PPP ጸድቋል። ግን application ኑ መቼ እንደሆነ ስላልታወቀ application ኑ ሲከፈት አሳውቃችኋለሁ ብዬ ባልኩት መሰረት ዛሬ application ኑ መቼ እንደሚከፈት ላሳውቃችሁ ነው የመጣሁት ማለት ነው። እንግዲህ በዚህ በሁለተኛው PPP ሁለት የተለያዩ ሰዎች ማመልከት ይችላሉ። እነሱም ከዚህ በፊት PPP loan ን ያልወሰዱ ሰዎች፣ ሌላው ከዚህ በፊት PPP loan ን የወሰዱ ሰዎች፣ እነዚህ ሁለቱም ሰዎች ማመልከት ይችላሉ። እንግዲህ application ኑ መቼ ነው ለሚለው application ኑ ሰኞ January 11 2021 ይጀምራል። ሰኞ January 11 2021 application ኑ ለመጀመሪያ ጊዜ ለሚበደሩት፣ ለመጀመሪያ ጊዜ PPP loan መውሰድ ለሚፈልጉት application ኑ ተከፍቷል። ሮብ January 13 2021 ደግሞ ለሁለተኛ ጊዜ ለሚበደሩት ተበዳሪዎች application ኑን መቀበል ይጀምራሉ ማለት ነው። እንግዲህ ከዚህ በፊት በመጀመሪያው PPP loan እና EIDL loan ትላልቅ ባንኮች ብቻ ስለሆነ በአብዛኛው ብድሩን የሰጡት፣ በአሁኑ ጊዜ ለትናንሽ ባንኮች እና community development financial institutions የሚባሉ ወይ ደግሞ እንደ credit union ላሉት ባንኮች ቅድሚያ ሰጥቷል። ስለዚህ የመጀመሪያ ቀናት የሚያበድሩት፣ ይህን PPP loan የሚሰጡት credit unions እና ወይ ደግሞ community development financial institutions የሚባሉት ብቻ ናቸው። ስለዚህ እንዳልኳችሁ January 11 2021 ለመጀመሪያ ጊዜ PPP loan ማመልከት የሚፈልጉ ሰዎች ማመልከት ይችላሉ። January 13 2021 ጀምሮ ደግሞ ለሁለተኛ ጊዜ PPP loan ን መውሰድ ለሚፈልጉ ሰዎች application ናቸውን ማድረግ ይችላሉ። እንግዲህ የ application ኑ form በ January 8 2021 የወጣ አዲስ form አለ። እሱን form አብረን እናያለን። የ application form ኦቹንም ከቪዲዮ ስር link ኡን አስቀምጥላችኋለሁ። ያንን form ሞልታችሁ በአቅራቢያችሁ ባለው community bank ወይ ደግሞ credit union apply አድርጋችሁ መውሰድ ትችላላችሁ። እንግዲህ አንድ እንደው እንደ ተጨማሪ መረጃ ልሰጣችሁ የሚፈልገው ይሄንን PPP loan መውሰድ የሚችለው እንግዲህ በ CARES Act በግልጽ ባይቀመጥም ይሄንን PPP loan መውሰድ የሚችሉት unemployment እየወሰዱ ያልሆኑ። ይሄን ይመስላል የ Paycheck Protection Program form፣ application form። ይሄ እንግዲህ ለመጀመሪያ ጊዜ Paycheck Protection Program apply ለምታደርጉት ሰዎች ፎርሙ ይሄን ይመስላል። ለመጀመሪያ ጊዜ ለ Paycheck Protection Program apply የምታደርጉ ሰዎች ፎርሙ ይሄኛው ነው። January 8 2021 revise የተደረገ ነው። ይሄንን form ሞልታችሁ ቅድም እንዳልኳችሁ በአካባቢያችሁ ባለው community bank፣ credit union ሄዳችሁ ማመልከት ትችላላችሁ ማለት ነው። እንግዲህ እዚህ ጋር sole proprietor ከሆነ sole proprietor፣ independent contractor ከሆነ የ business ኣችሁን incorporate የሆነበትን form check ታደርጋላችሁ። Doing business as የሚለው በስማችሁ ነው ወይስ ቢዝነሱ ሌላ ስም አለው? ድርጅቱ year of establishment ይላል፣ ስራውን የጀመራችሁበት ወይ ደግሞ ድርጅቱ የተመሰረተበት ቀን ዓመተ ምህረት እዚህ ጋር ትጽፋላችሁ። ለ business legal name የራሳችሁ ስም ሊሆን ይችላል። የቢዝነሳችሁ ስም ይሆናል። ቢዝነሱ የራሱ ስም ካለው። እዚህ ጋር NAICS code የሚለው ይሄን እያንዳንዱ ቢዝነስ የራሱ የሆነ NAICS code አለው IRS የሰጠው። ይሄንን የ business ኣችሁ NAICS code የምታገኙት ከ tax return ኣችሁ Schedule C፣ tax return ኣችሁ Schedule C ላይ ታገኙታላችሁ። እነዚህ መረጃዎች ትሞላላችሁ። እዚህ ጋር average monthly payroll የሚል አለ። ለ self employed Schedule C file ላደረጋችሁት 2019 tax return ኣችሁ ላይ Schedule C ላይ ሄዳችሁ Schedule C line 31 ላይ፣ line 31 ላይ ያለውን total balance ለ12 ወር ታካፍላላችሁ። ከዛ ለ12 ወር አካፍላችሁ ያገኛችሁት amount ወር መጠን እዚህ ጋር ትጽፋላችሁ ማለት ነው። ለምሳሌ በአመት 12,000 net income ካላችሁ ወይ ደግሞ Schedule C line 31 ላይ 12,000 ካለ ለ12 ወር ስናካፍል አንድ 1,000 ይሆናል። ይሄን 1,000 በ2.5 አካፍለን እዚህ ጋር እናስቀምጣለን ማለት ነው። እዚህ ጋር እናስቀምጣለን። የምንሰራው ቢዝነስ ሬስቶራንት ከሆነ ግን፣ ሬስቶራንት እና ሆቴል ከሆነ ግን እዚህ ያለውን amount በ2.5 ሳይሆን በ3.5 ነው የምናበዛው ማለት ነው። በ3.5 እናበዛዋለን። በእርግጥ ይሄኛው ለሁለተኛ draw ነው። ለሁለተኛ ጊዜ ለሚወስዱት ይሆናል። አንደኛው ለመጀመሪያ ጊዜ ለሚወስዱት ማንኛውም ሰው በ2.5 ያበዙና ይሄን average payroll ኡን፣ payroll cost ኡን 2.5 አብዝተን እዚህ ጋም EIDL loan የወሰድን እንደሆነ እሱንም እዚህ ጋር እንጨምርበታለን። እዚህ ጋር እንሞላለን ማለት ነው። ሌላው loan ኡን ለምንድን ነው የምንጠቀመው የሚለውን እዚህ ጋር እንሞላለን። ለ payroll cost ደሞዝ ለራሳችን ለመክፈል ነው፣ ለሰራተኛ ለመክፈል ነው፣ የ business mortgage interest፣ የተለያዩ የቢዝነሱን ወጪዎች ለመሸፈን የምናወጣቸው ወጪዎች ከሆነ እነዚህን tick እናደርጋቸዋለን። እዚህ ጋር ከ20% በላይ የድርጅቱ ባለቤት የሆነውን ሰው ስም እዚህ ጋር እንጽፋለን። ከዛ በመቀጠል እነዚህ ያሉትን ጥያቄዎች መመለስ ነው። እነዚህም ጥያቄዎች yes no እያልን tick እያደረግን መመለስ ነው ማለት ነው። ከዛ መጨረሻ ላይ እንፈርማለን። ይሄንን ታች ያለውን ፈርመን እዚህ ጋር initial በማድረግ፣ እነዚህ ላይ initial ኣችን አንብበን initial በማድረግ ለ local bank ወይ ደግሞ ለ community financial institution ወይ ደግሞ credit unions ማመልከት እንችላለን። ለሁለተኛ ጊዜ የምንበደር ከሆነ ግን፣ ከዚህ በፊት PPP loan ወስደን እንደሆነ ይሄኛውን form እንሞላለን። እነዚህን ፎርሞች link ኣቸውን በዚህ ቪዲዮ ስር link ኡን አስቀምጥላችኋለሁ። እነዚህን ፎርሞች print ማድረግ ትችላላችሁ። Link ኡን እዚህ ቪዲዮ ስር አስቀምጥላችኋለሁ። ለሁለተኛ ጊዜ Paycheck Protection Program ለመውሰድ የፈለጋችሁ እንደሆነ ይሄ form አንድ አይነት ነው ከቅድሙ ጋር። እዚህ ጋር መጥተን ቅድም ያልኩት ይሄን ነው። ለሁለተኛ ጊዜ የምንበደር ከሆነ እንደ ቅድሙ Schedule C line 31 ላይ ያለውን ለ12 ወር ካካፈልን በኋላ፣ ለ12 ወር አካፍለን ያገኘነውን amount እዚህ ጋር እናስቀምጣለን። ምሳሌ ማንኛውም Schedule C line 31 ላይ ያለውን ለ12 ወር አካፍለን እዚህ ጋር እናስቀምጣለን። ያንን ደግሞ በ2.5 አብዝተን እዚህ ጋር እናደርጋለን ማለት ነው። ሬስቶራንት እና ሆቴሎች የሆኑ እንደሆነ ግን ለ12 ወር አካፍለን ያገኘውን amount በ3.5 ነው የምናበዛው። በ3.5 ነው የምናበዛው። እንግዲህ እነዚህ ሬስቶራንት ሆቴሎች የ NAICS code ኣቸው በ72 የሚጀምሩ ናቸው። እነዚህ ሬስቶራንት ወይ ደግሞ ሆቴሎች NAICS code ኡ በ72 የሚጀምር ነው። እንዳልኳችሁ ይሄ NAICS code ከየት ይገኛል? ከ tax return ኣችሁ Schedule C ላይ NAICS code ብሎ አለ። እዛ ላይ ታገኙታላችሁ። እዚህ ጋር እንደ ቅድሙ purpose of loan ይላል። ለደሞዝ ለመክፈል፣ የተለያዩ የ business utility ዎች ለመክፈል ይላል። እሱን እዚህ ጋር እንሞላለን። ሌላኛው ልዩ የሚያደርገው ለሁለተኛ ጊዜ ለሚወስዱት ሰዎች የቢዝነሳችሁ ገቢ በኮቪድ ምክንያት በ2020 በ25% ከባለፈው ዓመት ዝቅ ማለት አለበት ይላል። እና ከ2019 ጋር ስታወዳድሩ ገቢያችሁ በ25% ዝቅ ያለ እንደሆነ እነዛን ዝቅ ማለቱን የምታሳዩበት እዚህ ጋር ነው። ለምሳሌ randomly የምትፈልጉትን quarter ትመርጡና ለምሳሌ የ2020 የሁለተኛው quarter ገቢያችሁ ዝቅ ያለ እንደሆነ እዚህ ጋር quarter two ታስቀምጣላችሁ። የ2019 ጋር ለማወዳደር እዚህ ጋር quarter two ካስቀመጣችሁ በኋላ የ2019 quarter two ስንል April፣ May፣ June ነው። Three ያልን እንደሆነ ደግሞ July፣ August፣ September ነው። እና የነዚህ 3 ወራት select ያደረግነው quarter two, three or four gross receipt ኡን ጠቅላላ ገቢውን እዚህ ጋር እናስቀምጣለን። የ2020ውንም እንደዛው ጠቅላላ ገቢውን የመረጥነውን quarter or 3 ወራት ገቢ እዚህ ጋር አስቀምጠን በ25% የ2020ው ከ2019ኙ በ25% ዝቅ ማለቱን የምናሳይበት ይሆናል ማለት ነው። ከዛ በኋላ ያለው ነገር እነዚህን ነገሮች አንብበን initial ኣችን የምናስቀምጥበት ነው። እነዚህ ነገሮች አንብበን መጨረሻ ላይ ፈርመን ቅድም እንዳልኳችሁ ለ credit unions or small banks application ኣችንን submit ማድረግ እንችላለን። Online ም accept የሚያደርጉ ይህንን application ከዚህ በፊት ብዙዎቹ ነበሩ። አሁንም የሚቀበሉ ከሆነ እሱንም ደግሞ share አረጋችኋለሁ። Best One Financial ን subscribe፣ like፣ share ማድረግ እንዳትረሱ። ላለው መልካም ቀን።